Okay። የተከበራችሁ የዩቲዩብ ተከታታይ አድማጭ ተመልካቾቼ፣ እንደምን አደራችሁ፣ እንደምን ሰነበታችሁ፣ እንደምን እስከዚህ ሰዓት ቆያችሁ በማለት ለመስቀል በዓል 2014 የሚሆን መልእክቴን ለማስተላለፍ እሞክራለሁኝ። እንግዲህ እንደምታውቁት መስቀል ለሚያምኑት ሁሉ መድኃኒት፣ ለሚያምኑት ሁሉ ፈውስ፣ ለሚያምኑት ሁሉ ሁሉ ነገር የሆነ ነውና መስቀልን ስናከብር በምን መንገድ መሆን አለበት የሚለውን የራሴን ሀሳብ ለመግለጽ እሞክራለሁኝ። እንግዲህ መስቀል እንዳልኳችሁ እንግዲህ ንግስት እሌኒ መስቀል ተቀብሮባት መስቀሉን ፈልጋ ያገኘችበት መታሰቢያ በዓል እንደመሆኑ መጠን ብዙ የተደበቁ ነገሮች እንዳሉብን አስበን እነኝን የተደበቁ ነገሮቻችንን ፈልገን የምናወጣበት፣ ፈልገን አውጥተን የምንጠቀምበት መሆን መቻል አለበት እና እያንዳንዱ ህዝበ ክርስቲያን፣ ክርስቲያኑም ይሁን ሌሎቻችንም ብዙ የተደበቁ ሚስጥሮች አሉ። ሰላምን መፈለግ ሲገባን ጠብን፣ ክርክርን እየፈለግን በየሰፈሩ በየወንዙ ታጥረን የምንጣላ፣ በዘረኝነት አረንቋ ተከተን የምንኖር ወንድሞች፣ እህቶች፣ አባቶች እንዲሁም ህፃናትም ጭምር ሳይቀር፣ እንደምታስታውሱት ህፃናት ሳይቀሩ በዘረኝነት አረንቋ ተከተው ለጦርነት ሲማገዱ፣ በጦርነት ወረራ ሲፈጽሙ፣ ህዝብን ሲበድሉ አይተናልና የተደበቀብንን ሰላምን ፈልገን፣ የተደበቀብንን ዘረኝነትን ጠልተን ለሰላም ዘብ እንድንቆም እግዚአብሔር አምላክ እንዲረዳን እየተመኘሁ ሁላችንም ይህን ነገር እንድናደርግ አደራ እላለሁኝ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ በመስቀሉ ተሰቅሎ ዓለምን እንዳዳነ እኛም ደግሞ እንደው እንደ ኢየሱስ ክርስቶስ መሰቀል ሳይኖርብን በሐሳብ ተሰቅለን ከፍ ብለን ተራራ ላይ ወጥተን ኢትዮጵያን የምናይበት፣ የኢትዮጵያን አንድነት የምናጠናክርበት፣ ከምንም በላይ ከፖለቲካዊ ዘረኝነት ወጥተን፣ ከአድመኝነት ወጥተን፣ ከሰፈርተኝነት ወጥተን ሀገራችንን ልዕልናዋን ከፍ አድርገን በአንድነት ቆመን ጠላትን አሸንፈን ለጠላቶቻችን ጉልበት ሳንሆን መበታተንን አስወግደን በአንድነት ለሰላም ዘብ እንድንቆም በዚሁ አጋጣሚ አደራ ማለት እፈልጋለሁ። ስለዚህ ይህን እያልኩኝ መጪው የመስቀል በዓል የደመራ በዓል እንደመሆኑ መጠን በዛሬው ዕለት መልካም የደመራ በዓል እንዲሆንላችሁ እመኛለሁ። በነገው ዕለትም የሚከበረው የመስቀል በዓል ብርሃነ መስቀሉ ሰላሙን ብርሃኑን ፈንጥቆ ለኢትዮጵያ ሰላሙን አድሎን እንዲያድለን እየተመኘሁ ይህን ሰላምን የምናመጣው መስቀልን ስላከበርን ብቻ እንዳልሆነ ተረድተን ሁላችንም ለሰላም ለአንድነት እንድንቆምና የተቸገሩ ወገኖቻችንን ከምንም በላይ በዚህ ሰዓት በጦርነት እየተማገዱ እኛ መስቀል እንድናከብር ደመራ እንድንደምር እያደረጉ ያሉትን ወገኖቻችንን እያሰብን፣ ጫካ ላይ ወልደው የማይታረሱ እህት ወንድሞቻችን እናቶቻችንን እያሰብን፣ የተቸገሩ ወገኖቻችንን እያሰብን በዓላትን በአግባቡ እያከበርን ከመጠን በላይ የምናወጣቸው ወጪዎችን ወደዛ በየሰፈር በሀገሪቱ በመንግስት አደረጃጀት እንዲሁም ደግሞ በሃይማኖት ተቋማት አደረጃጀት የተቋቋሙ ኃይል ግብአት የሚያሰባስቡ ኃይላት አሉንና እነሱን በመደገፍ በማገዝ እንዲሁም ግብአት በማሰባሰብ ወደዛ ቦታ እየላክን አጋርነታችንን ማሳየት ይጠበቅብናል። ከዛ በመቀጠል ቀጣይ የ2000 ከቀናት በኋላ የ2014 የትምህርት ዘመን እንደሚጀመር እናውቃለን። ሁላችንም ልጆቻችንን በዛ በስነ ልቦናም ይሁን በተለያዩ በቁሳቁስ ዝግጅት እያደረግን ነው። ነገር ግን ለጦርነት የሄዱ ወላጆቻቸው እንግዲህ በህይወት ይኑሩም አይኑሩም አናቅም፣ ኖሩም አልኖሩም ግን በዚህ ዓመት ወገኖቻችንን በመደገፍ የትምህርት ቁሳቁስ በማሟላት በዓላትን ሄደን በበዓላት ጊዜ ሄደን በመጠየቅ አብረናቸው እንድናከብር እንዲሆን አሳስባለሁ። ምክንያቱም እኒህ ሰዎች እኛ ከኋላ ሆነን ደጀን ካልሆንናቸው፣ እኛ በሙያችን ካልደገፍናቸው፣ እነሱ በጉልበታቸው ህይወታቸውን ሰጥተዋል። ለእኛ እኛ የምንሰጣቸው ገንዘብ ነው።
እኛ የምንሰጣቸው ጊዜ ነው። እኛ የምንሰጣቸው ጉልበት ነው ምናልባት። እነሱ ግን ከምንም በላይ ከምንም በላይ ህይወታቸውን ነው እየሰጡ ያሉት። ስለዚህ ወገኖቼ፣ ኢትዮጵያውያን በሀገር ውስጥም ያላችሁ በውጭም ያላችሁ ፈንድ በማሰባሰብ፣ ግብዓት በማሟላት፣ ለሰላም ዘብ በመቆም አደራችሁ እንድትወጡ በእግዚአብሔር ስም አስተላልፋለሁ። መልካም የደመራ በዓል እንዲሆንላችሁ እየተመኘሁ መልካም የመስቀል በዓል እንዲሆንልን እላለሁ። አመሰግናለሁ። መልካም ጊዜ ይሆንልን ይሆንላችሁ። Your SIM will stop immediately and you will no longer be live.